ጉልባን ያው ከተከካ ባቄላ ከተፈተገ ስንዴ ነው የሚዘጋጀው። እንደውም አንዳንዶች የንፍሮ ገንፎ ይሉታል። ንፍሮም አይደለም፣ እንደገናም ደግሞ እንደ ገንፎም አይደለም፣ የመለድለድ ባህሪ ስላለው ማለት ነው። የኛ ኢትዮጵያውያን ባህል በተለይ የክርስቲያኖቹ ማለት ነው ከእስራኤላውያን ባህል ጋር ይገናኛል። ሰላምታችንም አምልኮታችንም የኦሪቱ ስርዓት ኢትዮጵያ ውስጥም ሲፈጸም ሲከናወን ታያለሽ። ስለዚህ እስራኤል ያን ጊዜ ይህንን አድርገው ነበረ። ከግብፅ ሲወጡ ያልቦካ እህል ሁሉ ይዘው ነው በአስቸኳይ ነው የወጡት። ፈርዖን በችኮላ ነው የሰደዳቸው ይላል። ስለዚህ በመንገድ ላይ ሲጓዙ ከግብፅ ወጥተው ወደ ምድረ ርስት ሲጓዙ ማለት ነው ቂጣ እየጋገሩ ንፍሮ እያነፈሩ ይመገቡ ነበር። የዛ ምሳሌ ነው። ከስደት ሲወጡ ያንን ለጊዜው የሚደርስ ምግብ ይመገቡ ነበር። እኛም አሁን ሕማማት ውስጥ ነው ያለነው። 5500 ዘመን ውስጥ ነን። ወደ ትንሳኤ እየተጓዝን ነው። የዛ ምሳሌ ነው ጉልባን የምንመገበው ማለት ነው። ተጓዦች ነን ወደ መንግስተ ሰማያት ወደ ትንሳኤው እየተጓዝን ስለሆነ የክርስቶስን መከራ ለማሰብ እንደውም ምንድነው ጨው አይግባው ሳይሆን ጨው በዛ እንዲል ነው የሚደረገው። ጨው በዛ ተደርጎ እንዲጨመር ይደረጋል። ለምንድነው ጨው ሲበዛ በተፈጥሮ by default ማለት ነው ውሃ ይጠማናል። ያንን ጥሙን ለማስታወስ የክርስቶስን ውሃ መጠማት ለማስታወስ ጨው ትንሽ በዛ ተደርጎ ይጠቀማሉ፣ እንዲጠማቸው ማለት ነው። ለሚያከፍሉ ሰዎች እና ለሚጾሙ ሰዎች ለሆድ የማይጎረብጥ ለስለስ ያለ ምግብ ስለሆነ ይመረጣል። ሐሙስ ዕለት ያከፍላሉ ብዙ ሰዎች ማለት ነው።